ሰላም፣ እንዴት ናችሁ የእይታዬ ቤተሰቦች? ሁላችሁንም በያላችሁበት ሰላም ብያለሁ። ዛሬም እንደተለመደው በአዲስ ቪዲዮ ተመልሼ መጥቻለሁ። በዛሬው ቪዲዮ ላይም እጅግ በጣም ወሳኝ የሆነ application ይዤላችሁ መጥቻለሁ። ይህንን application ሁላችሁም download አድርጋችሁ እንድትጠቀሙበት recommend አደርጋችኋለሁ። በጣም productive እንድትሆኑ የሚረዳችሁ application ነው። ይህንን application ለእናንተ ከማቅረቤ በፊት ለ2 ሳምንት ያክል ተጠቅሜበት እጅግ እጅግ በጣም ስለወደድኩት ለእናንተ ይዤላችሁ መጥቻለሁ። So ሁላችሁም በቀላሉ በነፃ download አድርጋችሁ ስልካችሁ ላይ ተጠቀሙበት። ቪዲዮውን like አድርጋችሁ መጀመር አትርሱ። አዲስ ከሆናችሁ እንደ ዛሬው አይነት ጠቃሚ መረጃዎችን ለማግኘት subscribe የምትለዋን ተጫኗት። ጊዜያችንን ሳናባክን በቀጥታ ወደ application ኑ እንግባ። እሺ፣ application ኑን የት ጋር download እንደምታደርጉትና የ application ኑን ስም ወደ በኋላ ላይ ነግራችኋለሁ። መጀመሪያ ላይ ግን አጠቃቀሙን አብረን እንመልከት። Application ኑን ለመጀመሪያ ጊዜ ስትከፍቱት እንደዚህ ሆኖ ነው ይመጣላችሁ። የተወሰነ ማስተካከል ያሉባችሁ ነገሮች አሉ። መጀመሪያ ላይ ግን የ application ኑን ጥቅምና እንዴት እንደሚሰራ ላስረዳችሁ። እሺ፣ እንደምትመለከቱት በጎንና በጎን አካባቢ ላይ የተለያዩ አይነት icon ኖች አሉ። እነዚህ icon ኖች የተለያዩ category ዎች ነው የሚወክሉ። ምንድነው የሚሰራው ይህ application? እያንዳንዱ እናንተ የምታወጡትን ወጪና የምታገኙትን ገቢ እዚህ ጋር register የምታደርጉበት ቦታ ነው። ለምሳሌ በቀን ውስጥ የተለያየ ወጪ ልታወጡ ትችላላችሁ። ለምሳሌ የስልክ ወጪ ካወጣችሁ እንደምታዩት የስልክ icon አለች። እሷን click ታደርጋላችሁ። በመቀጠልም ምን ያህል ወጪ እንዳወጣችሁ እዚህ ጋር ትመዘግባላችሁ ማለት ነው። ለምሳሌ 50 ብር እንበለውና እዚህ ጋር ታች እንደምትመለከቱት add communications የምትላለች፣ እሷን click ታደርጋላችሁ። እንደምትመለከቱት ዛሬ ያወጣሁትን ወጪ እየመዘገበልኝ ነው፣ 50 ብር ብሎ መዝግቦልኛል ማለት ነው። እንደዚህ እያደረጋችሁ በየቀኑ የምታወጡትን ወጪ በተለያየ category አሉ፣ እነሱን click እያደረጋችሁ የምታወጡትን ወጪ ትመዘግባላችሁ ማለት ነው። እሺ፣ ነገር ግን ማስተካከል ያሉብን ነገሮች አሉ፣ እነሱን አብረን እናስተካክል። ከላይ እንደምትመለከቷት ሶስት ነጠብጣብ አለች። እሷን ሶስት ነጠብጣብ click ታደርጋላችሁ። በመቀጠልም ወደታች ወረድ ብላችሁ setting የሚል አማራጭ አለ። Setting ውስጥ ትገባላችሁ። ከዛም እንደምታዩት currency የሚል አለ። እሱን click በማድረግ የምትጠቀሙትን currency ትመዘግባላችሁ። ኢትዮጵያ ውስጥ ከሆናችሁ የኢትዮጵያ ብር የሚለውን ፈልጉና click አድርጉት። ከዛም በመቀጠል ማስተካከል ያለብን first day of month የሚል አለ። እዚህ ጋር በየወሩ ከሆነ ገቢ የምታገኙት ደሞዛችሁን የምታገኙበትን ቀን እዚህ ጋር ትመርጡለታላችሁ። ከመረጣችሁ በኋላ okay የምትለዋን click በማድረግ መመዝገብ ትችላላችሁ። ከዛም ማስተካከል ያሉብንን ነገሮች ጨርሰናል ማለት ነው። በየቀኑ የምታወጡትን ወጪ ቅድም እንደነገርኳችሁ የፈለጋችሁትን click እያደረጋችሁ መዝግቡለት። የቤት ኪራይ የምትከፍሉ ከሆነ የቤት ምልክት አለች፣ እሷን click በማድረግ የምታወጡትን ወጪ ያክል መመዝገብ ትችላላችሁ። ሌላውና ወሳኙ ነገር የሚሆነው ምንድን ነው? የምታገኙትን ገቢ የምትሞሉበት ቦታ ነው። እዚህ ጋር plus የምትል icon አለች። በየቀኑ ወይንም በየወሩ የምታገኙት ገቢ ካለ እዚህ ጋር ትመዘግባላችሁ። ለምሳሌ የምታገኙት ደሞዛችሁ 5000 ብር ከሆነ 5000 ብላችሁ ትጽፋላችሁ። ከዛም choose category የሚለውን click ታደርጋላችሁ። ደሞዛችሁ ከሆነ salary የሚለውን click በማድረግ salary ወይንም ክፍያችሁን መዘገባችሁ ማለት ነው። እንደዚህ እያደረጋችሁ በየቀኑ ትመዘግባላችሁ። ከዛም በወሩ መጨረሻ ላይ ከላይ ያለችዋን ሶስት ነጠብጣብ click ታደርጉና month የሚለውን ትነኩታላችሁ። እንደምታዩት በወሩ ውስጥ ያወጣችሁትን ወጪ በሙሉ እንደዚህ ይመዘግብላችኋል። እንደነገርኳችሁ ይህንን application እኔ ለ2 ሳምንት ተጠቅሜበታለሁ። በ2 ሳምንት ውስጥ register ያደረግኳቸውን ወይንም ያወጧቸውን ወጪዎች እንደምታዩት አድርጎ መዝግቦልኛል ማለት ነው። እናንተም እያንዳንዱን ገንዘብ ነክ የሆነ እንቅስቃሴያችሁን እዚህ ጋር መመዝገብ ትችላላችሁ። ያገኛችሁትን ገቢ ከላይ እንደዚህ ይጽፍላችኋል። ያወጣችሁትን ወጪ ደግሞ ታች በቀይ ይጽፍላችኋል ማለት ነው። ከዛም አሁን ላይ ደግሞ የቀራችሁን ገንዘብ ከታች እንደምትመለከቱት balance ብሎ ያስቀምጥላችኋል ማለት ነው። እንደዚህ እያደረጋችሁ እያንዳንዱን እንቅስቃሴ መመዝገብ ትችላላችሁ። ይህንን ነገር ለወራት በተከታታይ ካደረጋችሁ ከላይ ሶስት ሰረዟን click በማድረግ year የሚለውን click በማድረግ ደግሞ በአመት ውስጥ ያላችሁን የገንዘብ እንቅስቃሴ ሪፖርት ማግኘት ትችላላችሁ። እንደዚህ ካደረጋችሁ ስልካችሁን በመጠቀም productive መሆን ትችላላችሁ። በጣም ብዙ ነገር ነው ያለው። ይህንን application download አድርጉና ተጠቀሙበት። እሺ፣ አሁን ደግሞ application ኑን የት ጋር download ማድረግ እንደምትችሉ አብረን እንመልከት። ወደ Play Store ትገባላችሁ። Play Store ከገባችሁ በኋላም Monefy ብላችሁ ጽፋላችሁ። ስሙን አስቀምጬላችኋለሁ። እንደምታዩት ይህ application ነው። Monefy Budget Manager and Expense Tracker app የሚል application ነው። እጅግ በጣም የተወደደ application ነው። Review እንደምታዩት 4.5 review አለው። ከ5 ሚሊዮን በላይ ሰዎች ደግሞ download አድርገው ይጠቀሙበታል ማለት ነው። የዛሬ ቪዲዮ ይህንን ይመስል ነበረ። እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት like አድርጉት። በቀጣይ በአሪፍ ቪዲዮ እስከምንገናኝ እወዳችኋለሁ። Bye bye።